በክረምት ወቅት በነሐሴ ወር አጋማሽ ጀምሮ በትግራይ ሕዝብ ሴቶች ዘንድ የሚከበረው የአሸንዳ በዓል በአዲስ አበባ ከተማ የሚኖሩ የትግራይ ተወላጆችም በሚሊኒየም አዳራሽ በድምቀት አክብረውታል። በመርሃ ግብሩ የአሸንዳ ልጆች በዓሉን የሚያሳዩ አልባሳት አጊጠውና ተንቆጥቁጠው ባህላዊ ጭፈራዎችንም አቅርበውበታል። የትግራይ ሴቶች በአሸንዳ በዓል እኩልነታቸውንና ነጻነታቸውን በአደባባይ የሚያውጁበትና የሚያሳዩበት መሆኑን የበዓሉ ተሳታፊዎች ተናግረዋል።
ያው በየዓመቱ የሚከበረውን የአሸንዳ በዓል በድምቀት ሁሌ እናከብራለን። ያው አንድነታችን ይበልጥ እንዲጠነክር፣ አንድነት ውስጥ እንዳለን፣ ኢትዮጵያ ማደግ እንዳለባት፣ ኢትዮጵያ መበልጸግ እንዳለባት፣ በኢትዮጵያ ውስጥ ያለው ነገር አንድነት እንዲፈጥር ብለን ነው አሸንዳ በዓልን ልናከብር ዛሬ ወጣ ነው።
ብጣዕሚ ልናፈቕ ዓመት።
የአሸንዳ በዓል አመቱ ደርሶ አይተው የምትጓጓለት በዓል ነው። የትግራይ ልጃገረዶች በአደባባይ ነጻነታቸውን የሚያውጁበት ደስ የሚል በዓል ነው።
አሸንዳ በዓል በኢትዮጵያ ውስጥ ያለውን በህብረ ብሔራዊ የተጋመደ አንድነት የሚያሳይ መሆኑን የተናገሩት ተሳታፊዎቹ ከሽብርተኛው የህወሓት ቡድን ለሚነዛው የጥላቻና የጦርነት ድግስ ጆሮ ሳይሰጡ ከሁሉም ኢትዮጵያውያን ጋር የሀገራቸውን ብልጽግና አረጋግጠው በሰላምና በአንድነት የመኖር የጸና ፍላጎት እንዳላቸውም ተናግረዋል።
እግዚአብሔር ሰላም ከምፀልና ኢና ንሕና ንፅሊ።
አምላክ ሰላም እንዲያመጣልን ነው የምንፈልገው። በፌዴራል መንግስት በኩል ሲደረግ የነበረው የሰላም ጥረት፣ ልናየው ተቃርቦ የነበረውን የሰላም ጭላንጭል በሽብርተኛው ህወሓት ጸረ ሰላም እንቅስቃሴ እያመከነብን ይገኛል። ሰላማችን ማስጠበቅ አለብን። ሁላችንም አንድ ነን። ለሀገራችን ሰላምና ልማት በአንድ ልንቆም ይገባል።
አሸንዳን በዚህ በደመቀ መልኩ ስናከብር እውነትም የትግራይ ህዝብ ሰላም ወዳድና ፍቅርን ወዳድ እንዲሁም ከሌሎች ክልል ወንድም እህቶች ጋር በጋራ የመኖር ፍላጎት ያለው፣ ፍቅርን የሚፈልግ፣ ሰላምን የሚሻ፣ ለጽንፈኛው እጅ የማይሰጥ ወይም ደግሞ በጽንፈኛው አጠገብ ሆኖ የእሱን አጀንዳ የማያስኬድ ሰላምን የሚፈልግ ህዝብ መሆኑን ነው ያየሁት ማለት ነው።
የለመድነውም እኛ በሰላም ውስጥ መረማመድ ነው፣ በአንድነት ውስጥ ነው የተራመድነው። እናት አባቶቻችን ያስተማሩን አንድነትን፣ ፍቅርን፣ ሰላምን፣ አብሮ መብላት አብሮ መጠጣት ነው። የኢትዮጵያ ባህል አንድነትን ይሰብካል፣ ሰላምን ይሰብካል። ያለ ሁኔታ የተወሰኑ ሰዎችን ብቻ የሚወክል ነው፣ መላ የትግራይ ሕዝብን አይወክልም። ስለዚህ ሰላማዊ ነገር እንዲሆን እንዲፈጠር እኛም የምንችለው አድርገን ከኢትዮጵያ ሕዝብ ጋር ሰላማዊነታችንን አብሮነትን መቀጠል እንፈልጋለን።
የትግራይ ህዝብ በስሙ ከሚነግድበት ሽብርተኛው የህወሓት ቡድን ራሱን በመነጠል የተሻለችውንና ዛሬ ላይ በብልጽግና ጉዞ ውስጥ እየታየች ያለችውን ኢትዮጵያ ከሌሎች ህዝቦች ጋር እውን ለማድረግ ሊረባረብ እንደሚገባም የበዓሉ ተሳታፊዎች ጥሪያቸውን አቅርበዋል።
ህዝብ ሌላ ህወሓት ሌላ ነው። ግን ለዚህ መንግስትም አደራ ምለው እኔ ማስተላልፈው ህዝብ ትግራይ እየተሰቃየ ነው ያለው፣ ፍርሃት ላይ ነው ያለው። ስለዚህ ከህወሓት ተነጥሎ ኢትዮጵያ መሆኑ እንዲታወቅ ነው የምፈልገው።
ህዝቢ ትግራይ ናይ ባዕሉ ዝኸኣለ እዩ። ህወሓት ናይ ባዕሉ ዝኸኣለ ፖለቲካ።
የትግራይ ህዝብና ህወሓት አንድ አይደሉም። የትግራይ ህዝብ ከሌሎች ኢትዮጵያውያን ጋር በመሆን በአንድነት ሀገር የገነባ ህዝብ ነው። አሁንም ቢሆን ከህወሓት ነጻ በመውጣት ሰላሙን ሊጠብቅ ይገባል።
ያው እኔ ለትግራይ ሕዝብ የማስተላልፈው ነገር ቢኖር የተሻለችውን ኢትዮጵያ ወደፊት ለማራመድ ያው እነሱም አንድነትን ጠብቀው የትግራይን ሕዝብ ሊያጠፋ የመጣውን ነገር ደግሞ ከውስጣቸው አውጥተው በጋራ ተባብረው የራሳቸውን ነፃነት ማውጣት አለባቸው ብዬ ነው እኔ የማስበው።
ትግራይ ውስጥ የሚደረገው ግፍ ይታወቃል። ህዝባችን ተርቦ ነው ያለው፣ ተጠምቶ ነው ያለው። ይሄ ደግሞ በራሱ ወይም ደግሞ እናት አምጣ በወለደችው በ TPLF ቡድን ነው እየተፈጸመ ያለው ይሄ ግፍ። ስለዚህ ህዝቡ ይበቃል፣ ከዚህ በኋላ ይበቃናል ብሎ ጽንፈኛውን ጁንታን ከራሱ ማስወገድ ወይም ደግሞ reject ማድረግ አለበት ብዬ አስባለሁ።
በክብረ በዓሉ የትግራይ ህዝብን ባህል፣ እሴት የሚያንጸባርቁ አልባሳትና ምግቦችም ለታዳሚያን ቀርበውበታል።